እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله. اللهم صل وسلم وبارك عليه وآله وصحبه وسلم أجمعين. أما بعد، የተአሙላቱን ቁርአንያ ፕሮግራምን በአፍሪካ ቲቪ እየተከታተላችሁ ያላችሁ፣ በተለያዩ አጋጣሚዎችም ይሄ ፕሮግራም የሚደርሳችሁ ሁሉ፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁን፣ ለሁላችንም አላህ ያድርገው። ዛሬ የምናየው ከሱረቱል በቀራ ከ23ኛው እስከ 24 ያለውን ትንሽ ማብራሪያ ነገር እናይና ወደሚቀጥሉት አያዎች እናያለን። ባለፈው ትምህርታችን ላይ ቃል በቃሉን ተርጉመን ነበር ያለፍነው። እዚህ ላይ የተነሳው ምን ነበረ? ወኢን ኩንቱም ፊ ረይብን ሚማ ነዘልና ዐላ ዐብዲና ፈእቱ ቢሱረትን ሚን ሚስሊሂ ብሎ አላህ በባሮቹ ላይ መጽሐፎቹን ያወርድ እንደነበረ፣ እነዚህ በወረዱት መጽሐፎች ልንጠራጠር እንደማይገባን፣ የአላህ ያወረዳቸውን መጽሐፍቶች አሚን ብሎ መቀበልና በውስጣቸው ያሉትን ነገሮች እውነት መሆናቸውንም ማረጋገጥ እንደሚያስፈልገን ነው በግልጽ ያየነው። አረቦችን ቁርአን ተሐዲ ያደረጋቸው የተፋለማቸው፣ ከተጠራጠራችሁ ብሎ አንደኛ ሙሉ ቁርአንን የመሰለ እስቲ አምጡ ነው ያላቸው። ሙሉ ቁርአን መቼም አይቻልም አይደል? ከዚያ ቢዐሽሪ ሱወሪን እስቲ 10 ምዕራፍ፣ 10 ማለት እንደዚህ አጫጭሮች ሊሆን ይችላል። ከዚያ ደግሞ አልፎ ቢሱረት ሚን ሚስሊ፣ ከዚያስ አበቃ። ሶስት ነው፣ ሶስት ጊዜ ነው፣ ሶስት ቦታ ነው። ቢአያ እስቲ አንድ አያት አምጡ። ሙድሃመታንን አይነት እስቲ አምጡ። አረፍተ ነገርን ሙድሃመታን አያ አይደል? ግን ይህንን የመሰለ መልእክት ውበት ያለው ከኋላው ከፊቱ ጋራ ግንኙነት ያለው አባባል እስቲ አምጡ ብሎ አላህ Subhanahu Wa Ta'ala ተሐዲ ያደረጋቸው። لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا. ጅኖችም ሰዎችም በአንድ ላይ ተሰባስበው ቁርአንን የመሰለ ነገር እናምጣ ቢሉ አይችሉም በጭራሽ። لا يأتون بمثله ولو كان بعضهم لبعض ظهيرا. ከዚያስ ሁለተኛው ምን መጣ? أم يقولون افتراه፣ ሙሐመድ ቁርአንን ቀጥፏል ይላሉ። قل فأتوا بعشر سور مثله፣ 10 አያዎችን እስቲ አምጡ ሙፍተረያት፣ እናንተም ቅጠፉ ምን ቸገራችሁ? እሱም አረበኛ ስለቻለ አይደል ያጭበረበራችሁ፣ እናንተም ማጭበርበሪያ 10 ሰርታችሁ እስቲ አምጡ። ሶስተኛው ይሄ ነው። فأتوا بسورة من مثله فأتوا بآية፣ አንድንም አልሞከሩ። ሙሰይሊመቱል ከዛብ ሞክሮ ነበር ይባላል። እንደው እንደዚህ ያለ ነገር ለማምጣት ሞክሮ በጣም የሚያስጠላ ነገር ነበር ያመጣውና አረቦቹ ራሳቸው ሳቁበት። አንተ እንደው አሰደብከን፣ ዝም ብለን በክብራችን ቁጭ ብለን ቀርተን በነበረ አሉት ይባላል። እነዚህ ይሄ አያ በተለይ ይሄ ፈእቱ ቢሱረት ሚን ሚስሊሂ ላይ የሚያስተምረው ነገር ምንድነው? አንደኛ ቁርአን የአላህ ቃል መሆኑን በግልጽ እናያለን። ሁለተኛ በቁርአን ላይ የሚጠራጠሩ ሰዎች አሁን አይደለም ቁርአን በሚወርድበት ጊዜም አይደለም ወደፊትም ቢሆን ተመሳሳዩን ሊጽፉ የማይችሉ። ስለዚህ ቁርአን المعجزة الخالدة لرسول الله صلى الله عليه وسلم፣ መቼውም የማያፈጅ ለሁል ጊዜ የሚዘወትር ለዘላለም ቋሚ የሆነው ተአምራቸው ብለን ትልቁ የምናየው ቁርአን ነው። ለምን? በየትኛውም አጋጣሚ ላይ ሰዎች ተመሳሳይ ነገር እናምጣ ማለት ስለማይችሉ ማለት ነው። ሁለተኛ እንግዲህ የማትችለውን ነገር ተሟግተህ የማትችል ከሆነ ተሸንፈህ ማመን አለብህ። ካላመንክ የምትሟገተው አካል ሊጎዳህ እንደሚችልም ተጠንቀቅ። አሁን እየተሟገትከው ያለህ ከአላህ ጋር ነው። አላህ ጋር ደግሞ ሙግት መጨረሻው እሳት ነው የሚያስገባህ። ይህንን የምታደርግ የሆነ እንደሆነ ፈተቁ النار التي وقودها الناس والحجارة أعدت للكافرين. وبشر الذين آمنوا على الله እነዚያ ያመኑትን አበስር አለ። الذين آمنوا بالله، الذين آمنوا بملائكته، الذين آمنوا بكتبه، الذين آمنوا باليوم الآخر، الذين آمنوا بالقدر وعملوا الصالحات መልካም ስራ የሰሩትን الذين يشهدون أن لا إله إلا الله، الذين يصلون، الذين يصومون، الذين يزكون. عمل الصالح ቢያንስ أمهات الأعمال الصالحة أركان الإسلام ነው። أمهات الإيمان ኢማን ብዙ ፍሩዕ አለው፣ ኢስላም ብዙ ፍሩዕ አለው። ግን ኡመሃቶቹ 11ዶቹ ናቸው። ስድስቶቹ የእምነት መሰረቶችና ስድስቶቹ የኢስላም መሰረቶች የሆኑት። በሽር الذين آمنوا እኒያን أركان الإيمان ን በሙሉ ያመኑትንና عملوا الصالحات መልካም ስራ የሚሰሩትን أعمال الصالحة أركان الإسلام ውስጥ የተጠቀሱትን አምስቱን የሚሰሩትን ሰዎች አበስር። ምን ብለህ? أن لهم جنات ጀነት ለነሱ እንደሆነ ንገራቸው። በሽር አብስር ማን ነው የሚባለው? መልእክተኛችን ሙሐመድ ሆይ። ለዚህ ነው ሙፈሲሮች እዚህ ላይ يا رسولنا يا ሙሐመድ መልእክተኛችን ሙሐመድ ሆይ بشر الذين آمنوا እኒያን ሰዎች አብስር። ولكم في رسول الله أسوة حسنة እኔም አንተም እሷም እሱም እንዲህ ያሉትን ሰዎች በጀነት የማብሰር ኃላፊነት አለብን። وبشر الذين آمنوا እነዚያን ያመኑትን በቁርአን ያልተጠራጠሩትን ማለት አይደል? وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله ብሎ መጨረሻቸው ምንድነው አለን? ጀሃነም። እዚህ ላይ ደግሞ بشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار ከስሯ ወንዞች የሚፈሱባት አንሃሮቹ አራት ነህሮች እንዳሉት በቁርአን ነግሮናል። في أي سورة؟ سورة ايش؟ سورة محمد، سورة القتال፣ ሱረቱ ሙሐመድ ላይ በግልጽ ነግሮናል አንሃሮቹ ምን እንደሆኑ። أن لهم جنات تجري من تحتها الأنهار كلما رزقوا منها ከዚያ ከነህሩ ሲሰጣቸው من ثمرة ከጀነቱ ሲሰጣቸው ነው። منها ማለት من الجنة ከጀነት ሲሰጣቸው من ثمرة رزقا ከፍራፍሬዎች የሆነ ምግብ ሲሰጣቸው قالوا هذا الذي رزقنا من قبل ይሄማ ፊት የተሰጠነው አይደለም እንዴ ይላሉ። وأتوا به متشابها ተመሳሳይ ሆኖ ይመጣላቸዋል። አዲስ ነገር ሆኖ እኔ የማላውቀው ነገር ነው አልቀምስም እንዳትል በምትወደው መልኩ ነው የሚመጣልህ። ሲቀመስ ደግሞ ጣዕሙ የተለየ ነው። ወኡቱ ቢሂ ሙተሻቢሃን በመልኩ ተመሳሳይ የተመጣ ግን በጣዕሙ ደግሞ የተለየ ነው። ወለሁም ፊሃ አዝዋጁ ሙጠሐራ ለነሱ እዚያች ጀነት ውስጥ ንጹህ የሆኑ ትዳሮች አሏቸው፣ ንጹህ የሆኑ ሚስቶች አሏቸው። ንጹህ በትዳር ዓለም ንጽህና በጣም ወሳኝና በጣም የሚያጓጓ ህይወት ማለት እሱ ነው። ሙጠሐራ ቆሻሻ የሌለ ምንም አይነት ዛሬ ሐይድ ነኝ፣ ነገ ወልጃለሁ፣ ነገ ታምሜያለሁ፣ ይሄ ችግር የሌለው እሱም ቢሆን መኒ የለው መዚ የለው ንጹህ። ወለሁም ፊሃ አዝዋጁን ሙጠሐራ ወሁም ፊሃ እነሱ በጀነት ውስጥ ኻሊዱን ዘላለም ናቸው ብለህ አብስር አለ አላህ Subhanahu Wa Ta'ala። كلما رزقوا من ثمرة رزقا قالوا هذا الذي رزقنا من قبل هذا الذي رزقنا إنهم أتوا بالثمرة في الجنة فلما نظروا إليها قالوا هذا الذي رزقنا من قبل في الدنيا ይሄማ ዱንያ ምን በለው አልነበር ተምሩ ዱንያ ነበረ ምናምኑ ይላሉ ሲያዩት፣ ግን ሲቀመስ ሌላ ነው። ወይም هذا الذي رزقناه كان بالأمس ይሄ ትናንት የቀመስነው አይደለም ወይ የበላነው አይደለም ወይ ይላሉ። عشب الجنة الزعفران وكثبانها المسك ويطوف عليهم الولدان بالفواكه فيأكلونها ثم يؤثرون بمثلها فيقول لهم ثم يؤتون بمثلها فيقول لهم أهل الجنة هذا الذي آتيتمونا آنفا به، فتقول لهم الولدان كلوا فاللون واحد والطعم مختلف. ጧት የሆነ ነገር ያመጡላቸውና ይበላሉ። ከዚያ ከሰዓት በኋላም ሲፈልጉ ያንኑ የመሰለ ያመጡላቸዋል። እንዴ ይሄ እኮ ጧት የበላነው አይነት ነው ይሏቸዋል። አይደለም፣ ቅመሱት፣ መልኩ አንድ አይነት የሆነ አዲስ እንዳይሆን ነው፣ ጣዕሙ ግን የተለየ ነው። ወኡቱ ቢሂ ሙተሻቢሃን ወለሁም ፊሃ አዝዋጁ ሙጠሀራ። እዚህ ላይ ብዙ ዑለማዎች ያነሷቸው ሰፊ ነጥቦች አሉ። ከነዚህ መካከል የኢብኑ አባስ ሙጠሀረቱ ሚን አልቀዘሪ ወልአዛ፣ ቆሻሻና ሰው የሚቀፍና የሚያሰቅቅ ነገር አይኖራቸውም። ሙጠሀረቱ ሚን አልሐይድ ወልጋኢጥ ወልበውል ወልኑኻም ወልቡዛቅ ወልመኒይ ወልወለድ፣ ልጅም የለ ህፃን ሆና አራስ ይዛ መኒይ ፈሳሽ ኑሯት ንፍጥ የለ፣ አክታ የለ፣ ሽንት የለ፣ ሰገራ የለ፣ የወር አበባ ደም የለ ማለት ነው ይላል ሙጃሂድ። ቀታዳ ሙጠሀረቱ ሚን አልአዛ ወልመእሰም፣ ወንጀል የሌላቸው ንጹህ ሴቶች ለማለት ነው። ወፊ ሪዋየት ዐንሁ ላ ሐይض ወላ ከለፍ፣ ምንም የሚያስገድድ የሚያስቸግር ነገር የሌላቸው ማለት ነው አለ። ዘይድ ብኑ አስለም አልሙጠሀረቱ ለቲ ላ ተሒድ፣ ለዚህ እንደዚህ ሁና ነው ሐዋ ራሱ ስትፈጠር ካነት ላ ተሒድ ፈለማ ዐሰት قال الله تعالى إني خلقتك مطهرة وسأدميك كما أدميت هذه الشجرة። ያቺ የተከለከለችውን ዛፍ ቆርጠው ሲያደሙ ይችን አፈረሽ አደማሽ አይደል አንቺንም አደማሽ አለሁ አላት አላህ ብሏል ይላሉ ዘይድ ብኑ አስለም። ሰዒድ ብኑ ጁበይር عن النبي صلى الله عليه وسلم ولهم فيها أزواج مطهرة قال من الحيض والغائط والنخامة والبزاق። እነዚህ ናቸው ያሉ የሌሉ የተወሩት። ሐዲሱ ضعيف ነው አይደለም ቢባልም ንጽህናቸው ከምን ነው የሚለው ነገር አሁን ኢብኑ አባስ ከፈሰሩት ውጪ ሊሆን አይችልም። ከዚህ የተለየ ሌላ ንጽህና የሚጠይቅ ነገር አይኖርም። እንግዲህ በቁርአን አካሃድ መሰረት ስለ ጀሃነም ካወራ ስለ ጀነት ያወራል። ስለ ጀሃነም ሰዎች ካወራ ስለ ጀነት ሰዎች፣ ምናልባትም አንዳንድ ጊዜ ስለ አንዱ ሰፋ አድርጎ ሊናገር ይችላል፣ ስለ አንዱ አጠር አድርጎ። አሁን ስለማን ነው ያስቀደመው? ምን ላይ ነው ማለት ነው እሱ ወይን ኩንቱም طيب አላቃቸው ምንድነው? ግንኙነታቸው ምን አለ? አሁን ወበሽር الذين آمنوا ወበሽር الذين آمنوا ወኢን ኩንቱም في ريب ما نزلنا على عبدنا ምንድነው ግንኙነታቸው? ምን ላይ ማመን አለ? በሽር الذين آمنوا አዎ ማመን አለ። እዚያኛውስ في شك ማለት في ريب ማለት ኢማን አይደል? በቃ እንደሱ ማለት ነው። እነላህ እነዚህን እያገናዘብን ካነበብነው ቁርአን እኮ በጣም ገር ነው የሚሆነው። ይገባል ደግሞ ሱብሃንአላህ ወለቀድ የሰርና القرآن للذكر فهل من مدكر። ይሄንን ማስታወስ እኮ ነው። ስለ ካፊር ሲያነሳ እንዲህ እዚህ አካባቢ የኛ ወገኖች ሴት አሉ ብሎ ማፈላለግ እኮ ነው። ወይ ኋላ አሉ ወይ ፊት ለፊት አሉ። ስለ ጀነት እያወራ ዝም ብሎ እንደው ጀነት እያጓጓ የሚሄድ ከሆነ ኮርኮም የሚያደርግ ደግሞ የጀሃነም ነገርም አይጠፋም። እዚህ አቡበክር ከተወራ እዚህ አቡ ጀህል አይጠፋም። ቁርአን ውስጥ አንዳንዱ እኮ አቡበክር ስለው አሁን ስሙን ሊፈልግ ነው ነው። የአቡበክር ስም ቁርአን ውስጥ ተጠቅሷል። የአቡ ጀህልስ ስሙ ያ አባ በክር የለም። ግን አብዛኛው ጥሩ ነገር ሲወራ በቃ ሰላም በማን ነው የምትመስለው? መጥፎ ነገር ሲወራ በማን ነው የምትመስለው? ስለዚህ አመኑ አሚሉ ሷሊሃት ምናምን ስትል አቡበክር ነው የምታነሳው፣ ዑመር ነው የምታነሳው። እዚያም አሉ ባሻጋሪው እዚያ ደግሞ ተገትረው ያሉ የማይረቡት አቡ ጀህል፣ አቡ ለሃብ ምናምን የሚባሉ። إن الله لا يستحي أن يضرب مثلا። አላህ Subhanahu Wa Ta'ala ከዚህ ቀጥሎ ደግሞ ምን አለ? إن الله لا يستحي أن يضرب مثلا። አላህ Subhanahu Wa Ta'ala ምሳሌ ለማስቀመጥ ምንም የሚፈራው የሚያፍረው የለውም። ይህ ምን ምሳሌ ነው? ስለምን ምሳሌ? ምሳሌ ሰጥቷል አላህ። በተለይ ሱራ አልመክያዎች ላይ ካፊሮችን ሲመስልባቸው አንዳንድ ጊዜ በጣም ዝቅ ያለ ሞራል የሚነካ ነገር ይመስላል።
إن الذين تدعون من دون الله لن يخلقوا ذبابا። እናንተ እኮ እኔ ጋር አምላክ አድርጋችሁ የደረደራችኋቸው ይሄ ይቺ ላም ለአላህ ይቺ ላም ለሁበል እያላችሁ لن يخلقوا ذبابا ሁላቸውም ተሰብስበው ከኢየሱስ አንስቶ እስከ መጨረሻው ድረስ ያለ ይሄ የሰፈር አምላክም ቢሆን አይፈጥርም። لن يخلقوا ዝንብ እንኳን መፍጠር አይችልም። መፍጠር ሌላ ነገር ነው። መፍጠርማ ትልቅ ነገር ይፈልጋል። ወይ يسلبهم الذباب ዝንብ እንትን ቢላቸው ቢቀማቸው ቢወስድባቸው የሆነ ነገር ቅባት ነው መቼም የሚመጣው አይደል? ትንሽ ነገር ቢወስድ ማስቀረት እንኳን አይችሉም። لا يستنقذوه من ضعف الطالب والمطلوب። ጣሊብ ማለት ከዚህ አይነቱ አምላክ እጠቡኝ ከሚል እንጨት ጠብቁኝ ከሚል አምላክ ካልተጠበቀ ይሰረቃል አይደል? እኔ አልናገርም እንጂ ብዙ ነው እኮ የሚባለው። ደግሞ ካልተሸከሙት አይሄድም። ታዲያ ከእንዲህ ያለ አምላክ መፈላጊው እኮ ነው ደካማው፣ ተፈላጊውም እንደዚሁ ነው አለ አላህ። ተናደዱ። እንዴ የሚሉት ነገር ሲያጡ ምንድን ነው ያሉት? እንዴ ምንድነው አላህ ዝንብን ደግሞ እንደው ቁም ነገር ሰጥቶ ምሳሌ ይስጥበት አሉ። كبيت العنكبوت اتخذت بيتا وإن أوهان البيوت لبيت العنكبوت። ከአላህ ሌላ አምላክ የያዘ ሰው ማለት እኮ ልክ የተጠለለበት መጠለያ የሸረሪት ቤት ማለት ነው። የሸረሪት ቤት ደግሞ አውሃኑል ቡዩት ማለት እሱ ነው። ሁሎችም ነፍሳቶች ሁሎችም ቤት ይሰራሉ፣ እንደ ሸረሪት ቤት ደካማ የለም። አሁን ሸረሪት ይወራል፣ አሁን እንደው ትልቅ ተፈጣሪ ይሄ ነገር ይነገራል አሉ። እንዴት እንደሚነገር ያሳያቸዋል። የዛሬው ትምህርት እዚህ ይቁም። በሚቀጥለው በዚሁ ጉዳይ ላይ እናያለን። ጀዛኩሙላሁ ኸይር።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ።